የተከበራችሁ ሚኒስትሮች፣ የሀገር ሽማግሌዎች፣ እዚህ የተገኛችሁ የተከበራችሁ እንግዶች በሙሉ፣ ኢትዮጵያ ውስጥ ዳቦ ብርቅ መሆን የለበትም። ስንዴ አምርተን የዳቦ ፋብሪካ ገንብተን ልጆቻችን ቢያንስ ዳቦ በወተት ዳቦ በማር መብላት የሚችሉባትን ኢትዮጵያ እንፍጠር የሚለው ህልም ራዕይ ጅማሮ የሆነው አራተኛው የዳቦ ፋብሪካ ዛሬ በሐዋሳ እየተመረቀ ነው። ቀደም ሲል በአዲስ አበባ እስከ 1 ሚሊዮን ዳቦ የሚጋግር በቀዳማዊት እመቤት መስሪያ ቤት የተገነባ ፋብሪካ አለ። ከዚያ በኋላ በአጋሮ፣ ትናንት በወላይታ ሶዶ፣ ዛሬ እዚህ ሐዋሳ ላይ እያስመረቅን ነው። በቅርቡ ሌሎቹም እንዲሁ ይከተላሉ። እነዚህ የዳቦ ፋብሪካዎች ማሳያ ናቸው። ለሐዋሳ አንድ ዳቦ ፋብሪካ በቂ አይደለም። ብዙ ዳቦ ፋብሪካዎች ያስፈልጉናል። መስራት እንደምንችል፣ መቀየር እንደምንችል ለማመላከት የሚሰሩ እንጂ በቂ የሚባሉ አይደሉም። 100 ሚሊዮን በላይ ሕዝብ ያለባት ሀገር ገና 10 እና 15 ፋብሪካ ገንብተን ምንም አልተነካም። በዚያ ቁጥር ልክ ከዚያም በላይ ማምረት የሚያስችል ብቃት መፍጠር ይኖርብናል። ትናንት የሌማት ትሩፋት ጅማሮችን ለማየት በዚሁ አካባቢ አንዳንድ ቦታ ጉብኝት አድርገን ነበር። አንዲት እህት ከ80 ያላነሱ ላሞች በቀን በመቶዎች የሚቆጠር ሊትር ወተት እያመረቱ ለሐዋሳ ከተማና አካባቢ የሚያቀርቡ፣ ጅማሯቸው በጣም ትንሽ የሚመስል ግን ፍጻሜያቸው ያበበ ያማረ ለሌሎች የተረፈ ስራ በግቢያቸው ውስጥ አልፋ አልፋ በመጠኑ የሚያመርቱ እና መኖ እያዘጋጁ ከብቶቻቸውን እያረቡ በቂ የሆነ ወተት ማምረት የቻሉ አንድ ብርቱ ሴት አይተን ነበር። ከዚያ በኋላ በዚሁ ፋብሪካ አቅራቢያ የእንቁላል እና የዶሮ ምርት የሚያሳልጥ ፋብሪካ ሊባል የሚችል በጣም ዘመናዊ የሆነ የዶሮ ማርቢያ ቦታ እና የዶሮ መኖ ማዘጋጃ ማቀነባበሪያ ቦታ ለማየት ችለናል። እንደምታስታውሱት የሌማት ትሩፋትን ስንጀምር ልክ እንደ አረንጓዴ አሻራ የሌማት አሻራን ስንጀምር ለሲዳማ ክልል ቢያንስ 4 ሚሊዮን እንቁላል ማምረት አለባችሁ የሚል ኮታ ተሰጥቷቸው ነበር። ሲዳማ ክልል ባለፉት ጥቂት ወራት በሰራው ስራ አሁን 1 ሚሊዮን ደርሷል። ይህ ዓመት ሲጠናቀቅ የተሰጣቸውን 4 ሚሊዮን ኮታ እንደሚያሟሉ ይጠበቃል። እንቁላል 4 ሚሊዮን፣ ዶሮ ጫጩት በስፋት ማምረት ከቻል፣ fruit ማምረት ከቻል፣ ወተት ማምረት ከቻል፣ ዳቦ በፋብሪካ የሚጋገር ከሆነ ሰዎች ካለ ችግር ለዕለት ጉርስ የሚሆን ነገር እያገኙ ስራቸውን ሊሰሩ ይችላሉ። ይህን የመሰለ መሬት፣ ይህን የመሰለ ውሃ ይዞ ከዚያ ያነሰ መልክዓ ምድር ካላቸው አካባቢ ለምግብነት የሚውል ምርት አስገብቶ ገዝቶ መብላት አሳፋሪ ነገር ነው። ይህን የሚያሳፍር ትልቁን አጀንዳ አስቀምጠን በማያስጨንቅ ነገር ጊዜ እናባክናለን። የሌማት ትሩፋት፣ የ Green Legacy የጀመርናቸው በምግብ ራስን የመቻልና ተርፎ የማካፈል ራዕይ እንዲሳካ ሁሉም ሰው በትብብርና በተገለጠ ዓይን መስራት ይጠበቅበታል። ድሮ በሀገራችን ራቅ ካለ መንደር ሰው ለትዳር ጥያቄ የሚያቀርብ ከሆነ ሽማግሌዎች ማን ነው ከየት ነው ብቻ አይሉም። እስቲ ጓሮውን እንመልከት ይላሉ። ጓሮ ውስጥ ሽንኩርት የማይተክል፣ ድንች የማይተክል፣ የማይኮተኩት ከሆነ ይሄ ሰው ቤቱን ሊያኖር አይችልም። ምንም እንኳን መልኩ ያማረ ቢሆን ቤቱን አያስተዳድርም፣ ቢጀምርም አይጨርሰውም ይላሉ ወላጆች። የከተማ ከንቲቦች መንገድ፣ ውሃ፣ መብራት ብቻ ሳይሆን በከተማዬ ውስጥ ስንት ዳቦ ይመረታል፣ ስንት ሊትር ወተት ይመረታል፣ ስንት እንቁላል ይመረታል ማለት ካልቻላችሁ በከተማችሁ ውስጥ ባለው ነዋሪ ልክ ምግብ ማምረትና ማቅረብ ካልቻላችሁ አስፋልት ብቻውን አይበላም፣ መብራት ብቻውን አይበላም። የከንቲቦች ዋነኛ ስራ በቂ የሆነ ምግብ በከተማቸው የሚመረት መሆኑን ማረጋገጥ ነው። የሐዋሳ ከተማ ከንቲባ ይህ ፋብሪካ ሲሰራ እንደ ባለቤት ቆሞ በማሰራት ፋብሪካ ደረጃውን ጠብቆ እንዲሰራ በማድረግ ከፍተኛ ሚና ተጫውቷል። ነገር ግን ለሐዋሳ ይህ ፋብሪካ በቂ አይደለም፣ በቂ አይደለም። ትልቅ ከተማ ነው፣ እያደገ ያለ ከተማ ነው። ብዙ የሚራወጡ ሰዎች ያሉበት ከተማ ነው። ከንቲባችን ጥቂትም ቢሆኑ ቅሪት የሆኑ ባለሀብቶች ስላሉ እነሱን በማስተባበር የ private sector ኡን በማገዝ ተጨማሪ ፋብሪካ ሊከፍቱልን ይገባል። ይህን ለማድረግ ትናንት በሶዶ እንዳነሳሁት ይህንም ፋብሪካ የሶዶንም ፋብሪካ ያገዙን ሼክ መሐመድ አላሙዲን የአማራ ክልል ተወላጅ ናቸው። ፕሮጀክቱን በማስተባበር በመምራት ያገዙን አቶ ጀማል ጉራጌ ናቸው። ትናንት ያየነውን እርሻ እየሰሩ ያሉት አቶ በላይነህ ክንዴ አማራ ናቸው። አቶ ዳኜ ኦሮሞ ናቸው። ይህ የሚያመላክተው ጥቂትም ቢሆኑ ሰፈራቸው ተሻግረው ተባብረው የሚሰሩ፣ የሚያለሙ፣ የሚረዱ ሰዎች እንዳሉ ያመላክታል። እነዚህን ቅሪት ሰዎች መጠበቅ ያስፈልጋል፣ ማገዝ ያስፈልጋል። ጥቂቶች ሀገር የሚያለሙ፣ ወገን የሚያግዙ፣ ከወንዝ ማዶም ቤተሰብ አለን ብሎ የሚያስቡትን መደገፍ፣ ማገዝ እና መጠቀም ያስፈልጋል። ጭንቅላታቸውን wisdom ኣቸውን መጠቀም ያስፈልጋል። ያንን በማድረግ የሲዳማ ክልል ትናንትና በብላቴ አቅራቢያ ከ20 ሺህ ሄክታር በላይ በ fruit ሊለማ የሚችል almost የተዘጋጀ ቦታ አለው። ይህንን ቦታ በፍጥነት የሌማት ትሩፋት አካል በማድረግ፣ የ Green Legacy አካል በማድረግ በቂ የሆነ fruit ቢመረት ሐዋሳ እንደምታውቁት ለአዲስ አበባ ቅርብ ነው። ከሁሉም የክልል ከተሞች ለአዲስ አበባ የሚያገናኝ highway ያለው አንዱ ከተማ ሐዋሳ ነው። እዚህ የሚመረት ማንኛውም ምርት በቀላሉ ወደ መሀል ሀገር ሊሄድ ይችላል። Fruit ኡም፣ ዳቦውም፣ እንቁላሉም። መቼም fruit ከዚህ አይሄድም እንዳትሉኝ፣ ከግብጽ ስለምናመጣ ሊሄድ ይችላል። በዚያ እሳቤ ከናንተ በላይ ከናንተ ባሻገር ሰርታችሁ ጠግባችሁ ሀገራችሁ እንድታጠግቡ አደራ ልላችሁ እፈልጋለሁ። ኢትዮጵያ ውስጥ ባልተገለጠ ዓይን መሬት ጦም እያደረ፣ ውሃ በየበረሃው እየፈሰሰ፣ ጉልበት በየሰፈሩ እንዲሁ የተንገዋለለ እኛ እንራባለን፣ እንለምናለን። በተደጋጋሚ የታሪክ እጥፋት የሚለው ኢትዮጵያ ሲባል ድርቅ፣ ኢትዮጵያ ሲባል ለማኝነት፣ ኢትዮጵያ ሲባል ጦርነት ወደ ሰው አእምሮና ጭንቅላት የሚመጣውን ነገር መቀየር ያስፈልጋል። ቢያንስ ጠግቦ በማካፈል፣ ሰርቶ አልምቶ የእጅን ፍሬ በማጣጣም ከዚህ ቀደም የነበረው የልመና ታሪካችንን፣ የድርቅ ታሪካችንን መቀየር ይቻላል፣ መቀየርም አለብን። ለዚህ ኢትዮጵያውያን ልባችሁ የሰፋ መሆን አለበት። ሁሉም ሰው ማወቅ ያለበት ለብዙ ዓመታት ስንገፋፋ፣ ስንሰዳደብ፣ ስንረጋገም ኖረናል። ውጤቱ ድህነት ነው። ውጤቱ ልመና ነው። ያ የተለመደን ፋሽን ከምንደግም አዲስ ነገር እንጀምር። ያን እናውቀዋለን፣ ኖረንበታል። አሁን የሚያስፈልገን መተባበር፣ መደጋገፍ፣ ይቅር መባባል፣ በ YouTube ነጋዴዎች አለመታለል። ብዙ የወሬ ነጋዴዎች ኢትዮጵያ ውስጥ አሉ። እነዚህን የወሬ ነጋዴዎች ገበያ የምናሳጣው በርከት ያሉ እጆች ስራ እንዲሰሩ ማድረግ ስንችል ነው። ሰዎች ስራ የለም ይላሉ። የኢትዮጵያ ምድር ደግሞ የሰራተኛ ያለህ ይላል። የኢትዮጵያ መሬት፣ የኢትዮጵያ ውሃ የሰራተኛ ያለህ፣ የሚጠቀምብኝ አጣሁ ይላል። ወደ ስራ መግባት መተባበር ያስፈልጋል። ገንዘቡ በአንድ ጀንበር የሚገኝ አይደለም። በጊዜ ሂደት ውስጥ እያደገ ይሄዳል። ከክፋት ከሌብነት መጠበቅ ያስፈልጋል። የሚያስፈልገን መድፍና ታንክ ሳይሆን ማረሻ፣ ትራክተር መሆን አለበት። ወደዛ እንድንሄድ ሰላምን አብዝተን የምንወድ፣ ለሰላም የምንሰራ፣ ለልማት የምንሰራ፣ ለትብብር የተዘጋጀን ብንሆን ኢትዮጵያን መቀየር ይቻላል። ይህ የለውጥ መንግስታችን ባለፈው 4 ዓመታት በዓለም አቀፍ ደረጃ ከፍተኛ ውርጅብኝ የደረሰበት ነው። በሀገር ውስጥም እጅግ ፈታኝ የሚባል ጊዜ ያሳለፈ ነው። ያለፍንባቸው ፈተናዎችና መከራዎች አሸናፊ እንድንሆን ብቻ ሳይሆን በቀላሉ እንዳንናወጥም ብቃት ሆነውናል። በቀላሉ የሚናወጥ መንግስት የለም። በቀላሉ በ10 ሰዎች ሽብርና ግድያ የሚቀየር ነገር የለም። የሚቀየር ነገር ካለ በንግግር በምክክር እንዲሆን፣ ከሽብር ከጥፋት ሳይሰሩ እንዲሁ ከመብላት ከመስረቅ እሳቤ ወጥተን ወደ ልማት እንድንሄድ፣ መንግስት ሲባል ግለሰቦች ሳይሆን ተቋማት እንዲጠነክሩ፣ ግብርናችን እንዲዘምን፣ ኢንዱስትሪ እንዲስፋፋ፣ የሚሰራ ሰው ካለ ከቻይናም ከኮሪያም ከጃፓንም ከአሜሪካንም ይምጣ፣ እንኳን ከክልል አልሚ ሰው ከሆነ፣ የማይሰርቅ ሰው ከሆነ መጠቀም ያስፈልጋል። እንደዛ ያደረጉ ሀገራት አድገዋል። እኛም በዚያ መንፈስ ማደግ እንድንችል ልባችን የሰፋ እንዲሆን፣ ለተደረገልን የፋብሪካ ግንባታ ቀዳማዊት እመቤትን አብዝተን እናመሰግናለን። እንደዚህ አይነት ስራ እንዲበዛ እንዲበራከት እንጠይቃለን። የጀመራችሁ ሰዎች እስክትጨርሱ አትተኙ። መጀመር ቀላል ነው፣ መጨረስ ነው ዋናው። ለመጨረስ እንትጋ። በተደጋጋሚ እንዳልኩት ሰላማችንን አስጠብቀን፣ ብልጽግናችንን አረጋግጠን፣ ወንድማማችነታችንን ዳግም በማይናወጥ መሰረት አኑረን የበለጸገች ኢትዮጵያ ለልጆቻችን ለማስረከብ በጋራ እንድንሰራ አደራ ልላችሁ እፈልጋለሁ። በትናንሽ ነገር አንናወጥ፣ እንጽና፣ ኢትዮጵያን እናጽና። ይህ ሲሆን የተሻለ ነገር ይፈጠራል። በኔ እድሜ ኢትዮጵያ የኢትዮጵያ Aid ብላ ስንዴ ለሌሎች የምትረዳበትን ጊዜ እናያለን። ያ እንዲሆን በርትተን በጋራ እንስራ። የረዱንን እንረዳለን፣ ያበደሩንን እንከፍላለን፣ ያልረዱን ደግሞ ረድተን እርዳታ እናስተምራቸዋለን። አመሰግናለሁ።